ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበል። የጮራ ቲቪ ቻናላችን ነው። የጮራ ቲቪ ቻናላችን እንግዲህ የተለያዩ ጤና ነኮችን መረጃ ወደ እናንተ እንደሚያደርስ ይታወቃል። ዛሬ ደግሞ ጠቃሚ ምግቦች ለኩላሊታችን የሚሰጠው የጤና ጥቅም ምንድን ነው? ስለዚህ ኩላሊታችን እንዳይጎዳ እንዳይታመም ምን መደረግ አለበት፣ ምን ምን ብናገኝ ጥሩ ነው የሚለውን በጮራ ቲቪ እናነሳለን ማለት ነው። የቻናሉ ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ኩላሊት ከሰውነታችን የጀርባ የጎድን አጥንታችን በታች እንግዲህ ከአከርካሪዎች ጎን ለጎን የሚገኝ አነስተኛ የሰውነት አካል ነው። አላስፈላጊ ቆሻሻዎችን ከሰውነታችን ውስጥ በማስወገድ በሰውነታችን ውስጥ የሚገኘው እንደ ካልሽየም፣ ሶዲየም፣ ፖታሽየም የመሳሰሉ ንጥረ ነገሮችን በማጣራትና ሆርሞኖች እንዲመረት በማድረግ ረገድም የኩላሊት ሚና የጎላ ነው። በሽታ እንግዲህ ካላጋጠመን በስተቀር የተመጣጠነ ምግብ መመገብና በቂ ውሃ መጠጣት የኩላሊትን ጤንነት ለመጠበቅ በቂ ነው። ይሁን እንጂ አንዳንድ ምግቦች በተለየ ሁኔታ የኩላሊት ጤናን ከፍ እንደሚያደርጉ የስነ ምግብ ባለሙያዎች ይናገራሉ። የኩላሊትን ጤንነት እንግዲህ ለመጠበቅ ሁሉም ነገር የሚጀምረው ገና በማለዳ ንጹህ ውሃ ተጎንጭተው ጤናማ ምግብ ተመግበው ቀኖት ሲያሳልፉ ነው። እንግዲህ ከአሁን በኋላ የምናያቸው ጉዳዮች አራት ምግቦች ደግሞ ኩላሊትን ንጹህ ጤናማ ሆነው ለረጅም ጊዜ እንዲቆዩ የሚያስችል በመሆናቸው ግድ የለም ይጠቀሟቸውና ይዩዋቸው ይላሉ የስነ ምግብ ጤና ባለሙያዎች ማለት ነው። አንደኛ ወይን ነው። ወይን በኦቾሎኒና በእንጆሪ ውስጥ ብቻ የሚገኘውን ለሰውነታችን ጠቃሚ የሆነውን resveratrol የተሰኘ ንጥረ ነገር በውስጡ ይይዛል። ተመራማሪዎች የኩላሊት በሽታ ባለባቸው አይጦች ባደረጉት ምርመራ ንጥረ ነገሮችን እንግዲህ የኩላሊት እብጠት እንደሚቀንስ አረጋግጧል። በተለይ ቀይ የወይን ፍሬ ከተቻለ ዘውትር፣ ካልተቻለ ደግሞ አልፎ አልፎ መመገብ የኩላሊትን ጤና ከመጠበቅ በዘለለ የተሟላ የሰውነት ጤና እንዲኖር ያደርጋል። ከዚህ አኳያ እንግዲህ ወይንን ቢመገቡ ብዙ የጤና በረከት ይኖራል ይላሉ ማለት ነው። ሁለተኛው የፍራፍሬ ጭማቂ ነው። Citric acid በሎሚ፣ ብርቱካንና በሀባብ ፍራፍሬዎች ውስጥ በብዛት ይገኛል። ይህ አሲድ ሽንቶት ውስጥ ያለውን ካልሽየም በማስወገድ በኩላሊት ውስጥ ጠጠር እንዳይፈጠር ይረዳል። ይህም ለኩላሊት ጠጠር አስተዋጽኦ የሚያደርጉ የካልሽየም ክሪስታሎችን መፍጠር ይቀንሳል። በተጨማሪም በየቀኑ አንድ ኩባያ ቢወስዱ ጥሩ ነው። ንጹህ የሎሚ፣ የብርቱካን አሊያም ደግሞ የሀባብ ጭማቂ መውሰድ የዕለት ተዕለት ፈሳሽን ፍላጎቶችን ለማሟላት ይረዳል ማለት ነው። ሌላው ቫይታሚን B6 ነው። የበለጸጉ ምግቦች እንግዲህ በሰውነት ውስጥ ምግብ ወደ ኃይል በመለወጥ ሂደት ቫይታሚን B6 ሚና የጎላ ነው። ይህ ሂደትም ቫይታሚን B6 ይፈልጋል። ከዚህ አንጻር ዘውትር በሚመገቡበት ምግብ ውስጥም ቢያንስ 50 ሚሊግራም ቫይታሚን B6 መጨመር የግድ ይሎታል። ይህ ደግሞ በኩላሊት ውስጥ ጠጠር እንዳይፈጠር ትልቅ አስተዋጽኦ ይኖራል። ሆኖም በጤና አጠባበቅ expert ቁጥጥር ስር ያለ የሕክምና therapy አካል ካልሆነ በስተቀር አዋቂዎች በቀን ከ100 ሚሊግራም ቫይታሚን B6 በላይ መውሰድ እንደሌለባቸው የስነ ምግብ ጤና ባለሙያዎች ይጠቁማሉ። አራተኛው ውሃ ነው። አንድ አዋቂ ሰው 60% የሰውነት ክፍሉ ውሃ ነው። ከዚህ አንጻር እርጥበት ሆኖ መቆየት ወሳኝ እንደሆነ ይነገራል። ውሃ ከአእምሮ እስከ ጉበት ድረስ እያንዳንዱን ሰውነታችን አካል በአግባቡ ስራውን እንዲያከናውን እጅግ አስፈላጊ ነው። ከዚህ አንጻር ኩላሊት በሰውነት ውስጥ ያለውን ፈሳሽ የሚያጣራ በመሆኑ ለኩላሊት ከምንም በላይ እንግዲህ ወሳኝ ነው። ኩላሊት በሰውነት ውስጥ ያለውን ፈሳሽ በማጣራት በሽንት አማካኝነት አላስፈላጊ ቆሻሻዎችን በሽንት አማካኝነት ያስወግዳል ማለት ነው። ከዚህ አኳያ የሚጠቀሙት የውሃ መጠን አነስተኛ ከሆነ የሽንት መጠንም አነስተኛ ይሆናል። ኩላሊቶት ስራው የሚያቆምና በኩላሊት ውስጥ ጠጠር የሚፈጠር በአነስተኛ የሽንት መጠን ነው። አነስተኛ ሽንት ሊኖር የሚችለው ደግሞ ውሃን በብዛት ካለመጠጣት ጋር ተያይዞ ነው። ከዚህ አንጻር በቂ ውሃ መጠጣት ኩላሊቶች ከመጠን ያለፈ ቆሻሻ በበቂ ሁኔታ ከሰውነታችን ውስጥ እንዲያጸዱ ያስችላል። ታዲያ ምን ይጠበቃል የሚለው እንግዲህ ውሃ እንደ ልብ ያገኙታል። በየዕለቱ እንግዲህ ቢጎነጩት የኩላሊትን እድሜ ያራዝማል። እናም ውሃ ይጠጡ ይላሉ። እንግዲህ እነዚህ አራት ምክሮች ብትጠቀሟቸው ጥሩ ነው ብለን እናስባለን። በተለይ እኛ ሀገር ላይ ይሄ ፍራፍሬን ከመብላት አንጻር ምን ያህል ተለምዶ አለን የሚለው ራሱን የቻለ ጥያቄ ነው። በተለይ አሁን አሁን ደግሞ በኩላሊት ህመም የሚያዙ ሰዎች፣ የሚሞቱ ሰዎች፣ ኩላሊታቸው fail የሚያደርግ ሰዎች በጣም እየበዛ ነው፣ ቁጥራቸው እየበዛ ነው እና አሁን ውሃን በአቅራቢያችን እናገኛለን። በተለይ በረሃ አካባቢ ካልሆነ በስተቀር ወደ ሌላዎቹ አካባቢ ውሃ በብዛት የሚገኝበት ሁኔታ አለና ውሃን እንኳን በደንብ ብንጠቀም፣ አንዳንዴ እኮ ውሃን ትዝ የማይለን ሰዎች አለና እሱ ጥሩ አይደለም። ስለዚህ ውሃን ቢያንስ 2 ሊትር ውሃ በቀን ይመከራል። እንደየአካባቢው ማለት ነው የሚመከረው እና ውሃን ብትወስዱ ጥሩ ነው። በተለይ ሎሚ፣ ብርቱካን፣ ሀባብ እናገኛለን በየአካባቢያችን፣ ከጤናችን በላይ የለም እና ባገኘነው አጋጣሚ ብንጠቀማቸው ጥሩ ነው የሚል ሀሳብ አለኝ። ምክንያቱም እንግዲህ ለሕክምና የምናወጣው ወጪ ደግሞ እንደምታውቁት ነው እና ከዛ ይልቅ ቀድሞ መጠንቀቁ የተሻለና ጠቃሚ ነው። ባገኘነው አጋጣሚ ብንጠቀማቸው መልካም ነው የሚል ሀሳብ አለ ማለት ነው። ስለዚህ ሁላችንም እንግዲህ በተቻለው መጠን ኩላሊታችን ጤናማ እንዲሆን እነዚህ ነገሮች ብናደርጋቸው እኛ ራሳችን እንጠቀምበታለን፣ ጤናችን እናተርፍበታለን ማለት ነው። ዛሬ እንግዲህ ነቺን ሀሳብ ላካፍላችሁ ወድጃለሁ ማለት ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። ሰላማችሁ ጤናችሁ ብዝት ይበል።